ሰላም ሰላም፣ እንዴት ናችሁልን? ውድ የቻናላችን ተከታታዮች ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛልኝ። ዛሬ ይዤ የመጣሁት የጨጨብሳ አሰራር ነው። ቀለል ያለ ጨጨብሳ ነው። ያው ቤት ውስጥ እንደዚህ በፉርኖ ዱቄት የሚሰራ የሚዘጋጅ የጨጨብሳ ነው። ግን እኔ ጋ ደግሞ ያው ቤት ውስጥ ቂጣውን አብኩቸው ወይ ደግሞ ሊጡን አብኩቸው ሳይሆን የተዘጋጀ ቂጣ አለ። በጣም የሚጣፍጥ plain paratha የሚባል የህንዶች ቂጣ ነውና ቂጣውን አሁን እዚህ ጋር በምስሉ ላይ ያሳያችኋለሁ። እዚያ ያላላችሁ ያው ታውቁታላችሁ ብዬ አስባለሁኝ። አዝዳ ይገኛል። ማንኛውም shop አለ። አዝዳ ያለው ግን በጣም ለየት ያለ ነውና ሌሎችም ጋር ካለ የህንዶች ሱቅ ይሸጣል። የኒ market እና plain paratha ይባላል። ይሄ ነው። ከኋላም አለ እንደዚህ ምን ምን እንዳለው fat ኡ ምናምን ከኋላ ምን ምን እንዳለው ካርቦሃይድሬት ምናምን የተጻፈበት ብቻ አለ እና እሱን ማየት ትችላላችሁ። የተዘጋጀው አዘገጃጀቱም ይታያል እና ነጭ normal flour አለው እና እርሾ ነው ያደረጉበት፣ ትንሽ ስኳር አለው እና በቃ ብዙም ለየት ያለ ነገር የለውም። ቤት ውስጥም በቀላሉ ማዘጋጀት ይቻላል። በእርግጥ ግን ይሄ ቀላል ነው። እንደገና አሁን ጨጨብሳ ለመስራት ስናስብ ገና ቂጣ ጋግረን ምናምን የምንለውን ነገር ስተን ወይ ደግሞ በስራ busy የምንሆን ሰዎች እንደዚህ deep freeze ውስጥ ነው የሚቀመጠው። ይሄን እንደዚህ የሚከፍቸው ውስጡ 30 ይይዛል ማለት ነው። አንዳንድ piece ነው የሚደረገው፣ ማለት አንዳንድ እንትን ነው ያለውና ያው ወዲያው አውጥተን ትንሽ ሲቆይ ሊጥ ይሆናል እና ወዲያው ማድረግ አለብን። ውጭ ላይ ማስቆየት የለብንም። ሊጥ ነው በቃ የተዘጋጀ ሊጥ ማለት ነው። እና ያው መጥበሻችን ላይ እናግላለን። ዘይት ከስር እጨምራለሁ። ከዛ መጥበሻዬ ሲግል በቃ ይሄን ቂጣውን ሊጡን የተዘጋጀውን ሳይቀልጥ በፊት ማለት ነው። ውጪ ብዙ ከቆየ ነው እንደ ሊጥ ይቀልጣልና ለማንሳት ከላስቲኩ ላይ ይቸግራል። ስለዚህ እንደዚህ በእንትኑ ገና እንትኑ ሳይለቅ ነው የምንጨምረው። ቂጣው ባዶን ራሱ ቢበላ በጣም ነው የሚጣፍጠው፣ ሱስ ያስይዛልና እና በእንደዚህ ነው ጨጨብሳ። አሁን ለምሳሌ ለፉርኖ ዱቄት ካዘጋጀው ጨጨብሳ ቂጣ አልጋግርም፣ ይሄን ነው የምጠቀመው። ምናልባት በጤፍ ምናምን የሚሰራ ከሆነ ነው እንጂ እንዳልኳችሁ ጊዜ ቆጣቢ ነው፣ busy ለሆናችሁ ሰዎችም ይጠቅማል በሚል ነው። እና ውስጡ ምንም የለውም፣ በቂቤ ነው የሚዘጋጀው። በእርግጥ የጾም ሰዓት አይበላም ቂጣው፣ ምክንያቱም በቂቤ ቂቤ ያደርጉበታል። እንቁላል እንኳን እዚህኛው ላይ የለም፣ ግን አለ እንቁላል ያለው ምናምን። እና ቂጣዬን በዚህ መልኩ አዘጋጃለሁኝ። አንድ አራት የሚሆን አዘጋጅቻለሁ እኔ። ከዛ ቂቤን አቀልጣለሁኝ። ያው ቂቤ በጣም ብዙ አይፈልግም። ቂቤን በራሱ በመጥበሻው ላይ አቅልጫለሁ። ከዛ በርበሬ እንጨምራለን። የሻይ ማንኪያ አንድ በርበሬ አንድ እናደርጋለን። ያው ቂቤ ራሱ አለውና ከስር ደግሞ መጥበሻው ላይም ስጠብሰው ዘይት ስላለው ብዙ ቅባት በጣም እንዳትጠቀሙበት፣ ራሱን በቂቤ ነው የሚሰሩት እንዳልኳችሁ። እና በዚህ መልኩ ቆራርጬዋለሁኝ ቂጣዬን። ከዛ ቀስ እያለ እንደዚህ በደንብ እናዳርሰዋለን። እና ይህን ይመስላል። በቃ እዚህ ሳህኔ ላይ በእንደዚህ በሚያምር ሁኔታ አደርገዋለሁ። ከዛ ከጎኑ ሻያችንን እንቀዳለን። Yogurt የምትወዱም በ yogurt፣ ያው ጨጨብሳ በ yogurt አሪፍ ነው፣ ወይ ደግሞ በእርጎ ማለት ነው። በሱ ነው ማለት ነው ቁርስ።
ይህን ይመስላል እንግዲህ። ስለተከታተላችሁኝ በጣም አመሰግናለሁ። ለቻናሌ አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ ያላችሁትም ስራዬን ከወደዳችሁ like፣ share፣ comment ማድረግ እንዳትረሱ። አመሰግናለሁ። ሁላችሁንም ወዳችኋለሁ። መልካም ጊዜ።